የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ 124 የዓለም አቀፉ የወንጀለኞች ፍርድ ቤት አባል ሀገራት መጓዝ የመታሰር አደጋ ደቅኖባቸዋል። ዓለም አቀፉ የወንጀለኞች ፍርድ ቤት በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በቀድሞው የመከላከያ ሚኒስትራቸው ዮአቭ ጋላንት ላይ የእስር ማዘዣ አውጥቷል። የዓለም አቀፉ የወንጀለኞች ፍርድ ቤት ኔታንያሁና ጋላንት በጋዛ የጦር ወንጀል ፈጽመዋል በሚል ነው የእስር ማዘዣ ያወጣባቸው። በኔታንያሁና ጋላንት ላይ የቀረበው የጦር ወንጀል ክስ ረሃብን እንደ ጦር መሳሪያ መጠቀም ተጠቅመዋል የሚለውን አካቷል። ፍርድ ቤቱ የጥቅምት 7ቱን የሐማስ ጥቃት አቀነባብሯል የተባለው የቡድኑ ወታደራዊ ክንፍ አልቃሳም ብርጌድ መሪ መሐመድ ዳይፍ ላይም የእስር ማዘዣ ማውጣቱን ይፋ አድርጓል። እስራኤል መሐመድ ዴይፍን በሐምሌ ወር በጋዛ ገድያለሁ ብትልም የዓለም አቀፉ የወንጀለኞች ፍርድ ቤት ግን ግለሰቡ መሞቱን ማረጋገጥ አልቻልኩም በሚል ነው ማዘዣውን ያወጣው። እስራኤል የዓለም አቀፉን የወንጀለኞች ፍርድ ቤት የእስር ማዘዣ ጸረ ሴማዊ ወይም anti-Semitic በሚል ስትቃወመው የፍልስጤሙ ሐማስ ውሳኔውን ደግፎታል። የእስራኤሉ ጠቅላይ ሚኒስትር ወደ 124 የዓለም አቀፉ የወንጀለኞች ፍርድ ቤት አባል ሀገራት መጓዝ የመታሰር አደጋን ደቅኖባቸዋል። እስራኤል አጋሯ አሜሪካን ጨምሮ እንደ ቻይና፣ ሩሲያና ህንድ ያሉ ሀገራት የፍርድ ቤቱን መመስረቻ እስካሁን አልፈረሙም። የፍርድ ቤቱ አባል ሀገራት የእስር ማዘዣ የወጣባቸው ሰዎችን አሳልፈው ለመስጠት ስለተስማሙ ኔታንያሁና ጋላንት ወደ 124ቱ ሀገራት መጓዝን ላይደፍሩ ይችላሉ። የእስራኤሉ ጠቅላይ ሚኒስትር ወደ አሜሪካ ለማቅናትም በፍርድ ቤቱ አባል ሀገራት ማረፍ ወይም ትራንዚት ማድረግ አይችሉም። የእስር ማዘዣው በውጭ ሀገራት ጉዞ ላይ ከሚፈጥረው እገዳ ባሻገር በርካታ ሀገራት መሪዋ በጦር ወንጀል የእስር ማዘዣ ለወጣባት እስራኤል የጦር መሳሪያ ሽያጭ እንዲያቆሙ ሊያደርግ ይችላል። የኔታንያሁ አስተዳደር የእስር ማዘዣውን ቢያጣጥለውም ሀገሪቱ የጦር ወንጀል ፈጻሚ ሆና እንድትታይ በማድረግ ምስሏን እንደሚያጠለሽም ነው የእስራኤል መገናኛ ብዙሃን የዘገቡት። ኔዘርላንድስን ጨምሮ የተለያዩ የአውሮፓ ሀገራት የፍርድ ቤቱን ትዕዛዝ ለማስፈጸም እየገቡት ያለው ቃልም ከ44,000 በላይ ፍልስጤማውያን ላለቁበት ጦርነት ዓለም አቀፉ ማህበረሰብ የዘገየም ቢሆን ምላሽ እየሰጠ መሆኑን አመላካች ነው ተብሏል። ፍርድ ቤቱ የእስር ማዘዣ ሲያወጣ ሚስጥራዊ ከመሆኑ ጋር ተያይዞ በርካታ ስማቸው ያልተጠቀሰ የእስራኤል ፖለቲከኞችና ወታደራዊ መሪዎችም ሊካተቱ እንደሚችሉ እየተነገረ ነው። እስራኤል የዓለም አቀፍ የወንጀለኞች ፍርድ ቤት አባል አይደለችም። ፍልስጤም ግን ከ2015 ጀምሮ ፍርድ ቤቱን በአባልነት መቀላቀሏን ተከትሎ ነው የእስር ማዘዣው የወጣው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬንን ለማጥቃት አዲስ ሚሳኤል መጠቀማቸውን አረጋግጠው ምዕራባውያንን አስጠነቀቁ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው የዩክሬኗን ግዛት ዲኒፕሮን ያጠቃችው አዲስ ሚሳኤል በመጠቀም መሆኑን በማረጋገጥ ምዕራባውያንን አስጠንቅቋል። ፑቲን ማምሻውን ለመገናኛ ብዙሃን በሰጡት መግለጫ ዩክሬን ሩሲያን ለማጥቃት የአሜሪካና የብሪታንያ የረጅም ርቀት ሚሳኤሎችን መጠቀሟን አረጋግጧል። የረጅም ርቀት የጦር መሳሪያዎች በጦር ሜዳ ያለውን ጨዋታ አይቀይረውም ያሉት ፑቲን ሩሲያ ወታደሮች አሁንም ወደፊት እየገፉ ነው ብለዋል። ፑቲን ለምዕራባውያን ሀገራትም የማስጠንቀቂያ መልእክት ያስተላለፉ ሲሆን ማንኛውም ጠብ አጫሪ እንቅስቃሴዎች ላይ የማያዳግም እርምጃ እንወስዳለን ሲሉም ዝተዋል። ፕሬዝዳንት ፑቲን አክለውም አሜሪካ በፈረንጆቹ 2019 የተፈረመውን የሚሳኤል ስምምነት በመጣስ ትልቅ ስህተት ሰርታለች ሲሉም ተናግሯል። በሩሲያ ላይ ለሚፈጸም ማንኛውም ጥቃት ሁሌም መልስ አለ ያሉት ፕሬዝዳንቱ ለማንኛውም ሁኔታ ዝግጁ ነን፣ የሩሲያን መልስ የመስጠት አቅም ማንም ሰው ሊጠራጠር አይገባም ብለዋል። ሩሲያ በትናንትናው ዕለት አዲስ የመካከለኛ ርቀት ሚሳኤል በመጠቀም በዩክሬን ላይ የወሰደችው እርምጃም ዩክሬን የአሜሪካና የብሪታንያ ሚሳኤሎችን በመጠቀም ለፈጸመችው ጥቃት መልስ መሆኑን አስታውቀዋል። ሩሲያ በትናንትናው ዕለት አዲስ የመካከለኛ ርቀት ቦሊስቲክ ሚሳኤል መጠቀሟን ያረጋገጡት ፑቲን ሚሳኤሉ በአንድ ሰከንድ እስከ 3 ኪሎ ሜትር የሚከንፍ መሆኑንም ጠቅሰዋል። ሩሲያ ከዚህ በኋላ ለሚፈጸምባት ማንኛውም ጥቃት ከባድ መሳሪያ ለመጠቀም እንደምትገደድ ያስታወቁ ፑቲን ንጹሐን ዜጎች ላይ የሚደርሰውን ጉዳት ለመቀነስ ቅድሚያ ማስጠንቀቂያ እንደምትሰጥም አስታውቀዋል። የሩሲያው ፕሬዝዳንቱ ቭላዲሚር ፑቲን ባሳለፍነው ማክሰኞ የተሻሻለውንና የሩሲያን የኒውክሌር መሳሪያ አጠቃቀም የሚወስነው ሕግ ማጽደቃቸው ይታወሳል። ሩሲያ በ2020 በይፋ ያወጣችውን የኒውክሌር ሕግ ማሻሻሏን ስትገልጽ የቆየች ሲሆን፣ ባይደን ለኪቭ ይሁንታ በሰጡ ማግስት ነው ፑቲን ማሻሻያውን ያጸደቁት። ማሻሻያው ኒውክሌር ያልታጠቁ ሀገራት ከታጠቁት ጋር በመተባበር በሩሲያ ላይ ጥቃት ካደረሱ በሞስኮ ላይ የጋራ ጥቃት እንደከፈቱ ይቆጠራል የሚል ሀሳብ አካቷል። ሩሲያ የኒውክሌር መሳሪያዎቿን መቼ መጠቀም እንዳለባት በግልጽ የሰፈረበት ሕግ ድንበር አቋራጭ የሚሳኤል፣ የአየርና ድሮን ጥቃት ከተፈጸመባት አውዳሚዎቹን መሳሪያዎች መጠቀም እንደምትጀምር የሚፈቅድ ነው። የአሜሪካዋ የቴክሳስ ግዛት ትራምፕ ለሚያባረሯቸው ስደተኞች ማቆያ ሰፊ መሬት ለመስጠት ቃል ገባች። የቴክሳስ ግዛት ባለስልጣናት ተመራጩ ፕሬዝዳንት ዶናልድ ትራምፕ ለሚያባረሯቸው ስደተኞች ማቆያ የሚሆን 567 ሄክታር መሬት ለመስጠት ቃል ገቡ። መሬቱ በሜክሲኮና አሜሪካን ድንበር አቅራቢያ የሚገኝ ሲሆን ሕጋዊ ሰነድ ለሌላቸው ስደተኞች ማቆያ የሚውል ነው። የቴክሳስ መሬት አስተዳደር ቢሮ በጻፈው ደብዳቤው በሀገራችን ታሪክ አመፀኛና ወንጀለኛ ስደተኞችን የምናባረርበት ወቅት ላይ ስለሆንን ለዚህ ማሳለጫና ማቆያ እንዲሆን ነው መሬቱን የሰጠነው ብለዋል። ትራምፕ በተደጋጋሚ በሚሊዮኖች የሚቆጠሩ ወረቀት የሌላቸው ስደተኞች ከሀገራቸው ጠራርገው እንደሚያስወጡና ለዚህ ደግሞ ብሔራዊውን ዘብ እንደሚጠቀሙ ይናገራሉ። ነገር ግን ይህ እቅዳቸው የገንዘብና የሎጂስቲክስ አካል ሊገጥመው ይችላል። የመብት ተሟጋች ቡድኖችም የፕሬዝዳንቱን እቅድ ለማስቀልበስ በህጋዊ መንገድ ይታገላሉ ተብሎ ይጠበቃል። ኢንተርኔት ላይ የተለቀቀው ደብዳቤ ፍሎሪዳ ወደሚገኘው ማራላጎ የተሰኘው የትራምፕ ቅንጡ ሪዞርትም መላኩ ተሰምቷል። መሬቱ የእርሻ መሬት ነው። ለጥ ያለ ስለሆነ ለግንባታ ቀላል ነው። ማቆያ ካምፖች በቀላሉ ልንገነባበት እንችላለን ሲሉ የቴክሳስ የመሬት ኮሚሽነር ዶን ባኪንግሃም ለፎክስ ኒውስ ተናግረዋል። የቴክሳስ ግዛት አስተዳዳሪዎች ትራምፕ ከስልጣን ከወረዱም በኋላ በራሳቸው ድንበር ላይ አጥር ለመገንባት ሙከራ ሲያደርጉ ነበር። የግዛቲቱ አስተዳዳሪዎች ትራምፕ በሜክሲኮ ድንበር አካባቢ ጥበቃው ሊጠናከር ይገባል ማለታቸውን ይደግፋሉ። ኮሚሽነሯ የትራምፕ አስተዳደር እነዚህን ወንጀለኞችን ከሀገራችን ለማስወጣት ለሚያደርገው ጥረት 100% ተባባሪ ነኝ ብለዋል። ነገር ግን ዲሞክራት ሀገረ ገዢዎች ያሏቸው ካሊፎርኒያ፣ አሪዞናና ኒው ሜክሲኮ በጅምላ ስደተኞችን ማባረር የሚባለውን ሐሳብ እንደማይቀበሉት አስታውቀዋል። በአሁኑ ወቅት ድንበር ላይ የሚገኙት ጥበቃዎችና የግብርና ገቢ ባለስልጣናት ህገወጥ ስደተኞችን ለአጭር ጊዜ ለማቆየት የሚጠቀሙት የጨርቅና የፕላስቲክ ዳሶችን ነው። ከዚህም በተጨማሪ በጡብ የተሰሩ ቤቶችም ጥቅም ላይ ይውላሉ። ስለ ስደተኞች ጉዳይ ትራምፕን የሚያማክሯቸው ስቴፈን ሚለር የትራምፕ አስተዳደር ስደተኞችን ለማባረር የሚሆኑ እጅግ ሰፊ ማቆያዎችን ይገነባል ሲሉ ከዚህ ቀደም ተናግረው ነበር። አማካሪው በቴክሳስ ግዛት በአሜሪካና ሜክሲኮ ድንበር አቅራቢያ ሰፊና አውላላ ሜዳ ላይ የስደተኞች ማቆያ ይገነባል ሲሉ ነው የተናገሩት። ከ Immigration and Customs Enforcement አሊያም በቅጽል ስሙ ICE እየተባለ ከሚጠራው ድርጅት የተገኘ መረጃ እንደሚያሳየው በአሁኑ ወቅት 38,863 ስደተኞች ማቆያ ውስጥ ይገኛሉ። 12,000 ገደማ የሚሆኑ ስደተኞች ቴክሳስ ግዛት በሚገኙ መጠለያ ጣቢያዎች ውስጥ ነው ያሉት። ምንም እንኳን የቴክሳስ ግዛት ለትራምፕ ስደተኞችን የማባረር እቅድ ሰፊ መሬት ለመስጠት ቃል ቢገባም፣ የሎስ አንጀለስ ከተማ ምክር ቤት የስደተኞች መጠለያ እንሆናለን ሲል የአዲሱን ፕሬዝዳንት ሐሳብ አጣጥሏል ሲል ቢቢሲ በድረገጹ አስነብቧል።